ክልሎች በመተባበርና በመደጋገፍ ኢትዮጵያን ወደሚገባት ከፍታ መውሰድ እንዳለባቸው የክልል ርዕሳነ መስተዳድሮች ገለጹ። በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የአማራ፣ የኦሮሚያና የደቡብ ክልል ርዕሳነ መስተዳድሮች በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ የበጋ መስኖ ስንዴ ማሳን ጎብኝቷል። አገኘው አበባው ተጨማሪ አለው።
ኢትዮጵያ ከውጭ የምታስገባውን ስንዴ በሀገር ውስጥ ለመተካትና ራሷን ለመቻል የበጋ ስንዴን ለማስፋት ጥረት እያደረገች ትገኛለች። ጠቅላይ ሚኒስትር ዶክተር አብይ አህመድና የክልል ርዕሳነ መስተዳድሮች በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ የበጋ ስንዴ ማሳን ጎብኝተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በአንድ በኩል ጦርነቱን እየመከትን ከባለፈው በተሻለ የበጋ ስንዴን ለማምረት እየጣርን እንገኛለን ብለዋል።
አምና 13,000 ሄክታር ነው ማምረት የተቻለው ለመጀመሪያ ጊዜ። ዘንድሮ ደግሞ ይሄ ጦርነት እያለም 40,000 ደርሰናል። ስለዚህ በሚቀጥለው 1.2 ሚሊዮን ማምረት ማለት ማልማት ከሚቻለው ውስጥ በመቶ ሺዎች አርሶ አደሩን በማነቃነቅ ማልማት እንችላለን።
የበጋ ስንዴን ማስጀመር እንጂ ማስቀጠሉ ከባድ አይሆንም ያሉት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ሁሉም ክልሎች በጋራ ከሰራን ስንዴን ከማስገባት ተላቀን ወደ መላክ መሻገር ይቻላል ብለዋል።
ሁላችንም ሁሉም ክልል ተደምሮ ኢትዮጵያ ስንዴን ከውጭ ከማስገባት ወደ ውጭ ወደ መላክ መተካት ብቻ ሳይሆን በቅርብ ጊዜ ውስጥ ወደ ውጭ መላክ እንደምንችል እና ለዛ ደግሞ ጥሩ ጅማሮች እንዳሉ የሚያሳይ ነው። ስለዚህ እኔ ይህን ስራ ለሰሩ አርሶ አደሮች፣ ባለሙያዎች፣ አመራሮች በጣም ልባዊ ምስጋናዬን ማቅረብ እፈልጋለሁ።
የአማራ ክልል በአንድ በኩል ነጻነትና ክብሩን እያስጠበቀ በሌላ መልኩ ደግሞ በዚህ መንገድ ማልማቱ ጠንካራ ሕዝብ መሆኑን ማረጋገጫ ነው ያሉት የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው ትብብራችን አጠናክረን ኢትዮጵያ ወደሚገባት ከፍታ መውሰድ ይገባናል ነው ያሉት።
አማራ ህዝባችን የአማራ ክልል በጣም በከፍተኛ ፈተና ውስጥ የነበረ ህዝብ ነው። ከፍተኛ ጫና ውስጥ የነበረ፣ ብዙ የህይወት ዋጋ የከፈለ ማህበረሰብ ነው። ወደ ልማት ፊቱ እንዳያዞር ተገዶ የኖረ ማህበረሰብ ነው። ያንን ተቋቁሞ ነጻነቱን አስከብሮ ክብሩን አስከብሮ ጎን ለጎን ደግሞ ይህንንም ልማት ሰርቶ ማሳየት መቻሉ ምን ያህል አቅም እንዳለን የሚያሳይ ነው። በሁሉም angle potential እንዳለን፣ ለምን ለየትኛውም ችግር የማንበገር ህዝቦች እንደሆንን የሚያሳይ ነው።
አንዱ ክልል ከሌላው ክልል በጎ ነገሩን በመውሰድ የጋራ ቤት የሆነችውን ኢትዮጵያን መገንባት ያስፈልጋል ያሉት ርዕሳነ መስተዳድሮቹ ጥንካሬያችን በአንድነት ውስጥ የተመረኮዘ ነው ብለዋል።
የኦሮሚያ ክልልም አማራ ክልል ጋር ተቀናጅቶ ብዙ መስክ እየሰራ ነው ያለው። በዚህ መስክም አብረን እንሰራለን። ብዙ ነገሮችን ከአማራ ክልል ተምረናል። ለምሳሌ ሩዝ ምርት ከአማራ ክልል ነው ወስደን ምዕራብ ኦሮሚያ ላይ የጀመርነው። አሁን ጥሩ ውጤት እየተገኘበት ነው ያለው። ከዚህኛውም ደግሞ የምንማረው ነገር አለ ከስንዴው ምርት ላይ።
የልምድ ልውውጥ ስናደርግ የበለጠ ትጋት እንዲኖረን፣ የበለጠ ሀገራችን ያላትን potential እንድናውቅ፣ በኢትዮጵያዊነት ውስጥ በትብብር ሀገር መገንባት እንደሚቻል ትምህርት የሚሰጥ ነው እና በጣም በጣም የሚያስደስት ነው።
እንደዚህ ከተነቃነቅን ሀገራችን መቀየር እንችላለን። ስለዚህ አርሶ አደሮች ተነሳሱ፣ ንቁ፣ ለሚቀጥለው ተዘጋጁ ለማለት እወዳለሁ።
የኑሮ ውድነትን ለመቀነስና የሕዝብን ጥያቄ ለመፍታትም ምጣኔ ሀብቱን ማጎልበት ይጠበቃል ተብሏል።
በአመት 3 ጊዜ ማምረት ከቻለ ድህነትን ማስወገድ ይቻላል። ስለዚህ የከተማውን ሕይወትም ያሻሽላል፣ የኑሮ ውድነትን ይቀንሳል። ስለዚህ አገሪቱ የጀመረችውን የብልጽግና ጉዞ ያፋጥናል ብለን እናስባለን።